ኢና ሊላሂ ወኢና ኢለይሂ ራጂዑን። በሀሰተኛ ወሬ ሼሁን ገደሉት። አላህ ጀነተል ፊርዶስን ይወፍቀው። አሰላሙ አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ የተወደዳችሁ ውድ ቻናሌ ቤተሰቦች እንዴት አመሻችሁ? እንዴት ናችሁ? ደህና ናቸው? እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። አላህ ሀገራችን ሰላም ያደርግልን፣ አንድነት፣ ፍቅር፣ መተሳሰብ ይለግሰን፣ የወጣንበት ሀገራችን በሰላም ይመልሰን እያልኩኝ እንግዲህ ዛሬ በአንዳንድ ነገሮች መጥቻለሁ። ወጣችሁ ፈቅዳችሁ ለምታበረታቱኝ እጅግ አድርጌ ያመሰግናለሁኝ። ወላሂ እቺ ዱንያ ለአመፀኞች እንጂ ለጥሩ ሰዎች እየሆነች አይደለም። ብዙ ጊዜ ስናይ ጥሩ ሰዎች ምን በጥሩ ነገር የምታዩቸው ሰዎች በሆነ ምክንያት ሞቱ ሲባሉ ነው የምሰሙት። ኢና ሊላሂ ወኢና ኢለይሂ ራጂዑን። ወላሂ በጣም ያሳዝናል። 24 አመት ድረስ አሰቃይተውት እንደው የማች ቤተሰብ ራሱ እሱ እንዳልሆነ መስክሮ ፈርሞ ሰጥቶ የዓለም ሕዝብ መስክሮለት ግን ዳኛው አሻፈረኝ ብሎ ከ24 አመት በኋላ ደግሞ ትላንትና ተሰቀሉት። ኢና ሊላሂ ወኢና ኢለይሂ ራጂዑን። ኩሉ ነፍሲን ዛኢቀቱል መውት። ወላሂ ዛሬ እኔ ትልቅ ነኝ፣ እኔ ሁሉ ነገር አለኝ፣ እኔ የበላይ ነኝ የሚሉ ራሱ ነገ ይቺን አፈር ይበሏታል። ሁላችንም ወደ እሱ እንመለሳለን፣ ግን ለጊዜው አይመስለንም። አላህ ጀነተል ፊርዶስ እንዲወፍቀው ሁላችሁም ዱዓ አድርጉለት። በመቀጠልም ደግሞ ሰሞኑ ሲዛዞር የነበረው social media ላይ ብዙዎቻችሁ አይታችኋል ብዬ አስባለሁኝ። ግን ሁሉም ሰው ሰልችቶታል። ፍትህ መጠየቅ ምንም ዋጋ የለውም። እኔም ካሁን በኋላ ፍትህ ብዬ የምመጣበት ነገር ምንም የለም፣ እውነት ለመናገር ማለት ነው። ሀላባ ላይ አንዲት እህታችን ባገባች አላህ ያ ረቢ፣ እኔ ምን ብዬ እንደምናገር አላቅም። ብዙዎቻችሁ አይታችሁታል። ግን ዝም ሰውም ዝም ብሎ አሰልችቶታል። በየሳምንት በየወሩ እንደዚህ አይነት ነገሮች እየመጡ ነው፣ እያየን ነው፣ እየሰማን ነው። ደግሞ የሚዘገንን እንደው ፊልም ነው ልንል ፊልም አይደለም። በፊልምም እንደዚህ አይነት actor የለም። እንደዚህ አይነት ቆሻሻ ተግባር የሚሰራ የለም። እኔ ወላሂ እስካሁን የጠበቁት ቪዲዮም ያልሰራሁት ሀሩን ሚዲያ ምን ይዞ ይመጣል ብዬ ነበረ። ግን ኢትዮጵያ ላይ የሸሪያ ፍርድ ቤት ተቋቁሟል ይባላል። በኒካ በሸሪያ ኒካ ነው የታሰረው ይባላል። ግን ይሄ ሰውዬ እንዴት ሀሩን ሚዲያ ሄዶ አልዘገበውም? መጅሊሱ ፎቶ ለመነሳት ብቻ ነው እንዴ የተቋቋመው? ለምንድን ነው የራሳችንን እርምጃ አንወስድም? ለምንድን ነው በዚህ ጉዳይ ዝም ያለው? ምን ሲመጣ ነው የሚወራው? ምን ሲመጣ ነው የምታደርጉት? መጅሊሱ የተቋቋመው ለምንድን ነው? እኔ ይሄ ጥያቄ ነው እንጂ ለመንግስት ፍትህ ለመጠየቅ ፍትህ በሉ ለምን ፍትህ አላላችሁም? እንደሌላ ወጥቼ ምርጦ አልቃሽ ናችሁ ምናምን ብዬ የምጮህበት ነገር የለኝም። ግን ሁሉም በብሔር ተከፋፍለዋል። ቢከፋፈልም እንደዚህ አይነት ነገሮች አባት እናት ኒካ አስረው በዛ ላይ ደግሞ ህፃን ልጅ ናት፣ የ16 አመት ልጅ ናት። በሰጡት ቀን እንደዚህ አይነት ተግባር ሲያደርጉ ማን ፈቀደለት? በሸሪያ ይፈቀዳል ወይ? እኔ የእናንተ ጥያቄ ነው። እንደዚህ አይነት ነገር በሸሪያ ይፈቀዳል ወይ? እቺ ልጅ ጥፋተኛ ጥፋት ሊኖርባትም ላይኖርባትም ይችላል። እሱ ነው ወይ መቅጣት ያለበት? እሱ ነው ወይ መግደል ያለበት? እስልምናችን ወዴት እየሄደ ነው? እኔ ለሙስሊሞች ነው የምለው። ሸሪያ ፍርድ ቤት አለ፣ እንደገና ደግሞ መጅሊስ ተቋቁሟል እያላችሁ በየቦታው ሄዳችሁ ፎቶ የምትነሱ ሰዎች ያን ቦታ ደርሳችሁ ለምን ጉዳዩን አታዩትም? ለምን አይታይም? ይሄ ነገር ለምን ዝም ተብሎ ይታለፋል? ቀላል ነገር እኮ አይደለም። ነገ ሌላው መጥቶ የሆነ ነገር ያደርጋል። የፈለገች ነገር ታድርግ፣ የፈለገች ነገር ታድርግ፣ እሱ አይደለም የሚቀጣው። ቅጣት የሚቀጣው እሱ አይደለም። እንኳን ለሱ ቀርቶ ለቤተሰቦቿ የሆነ ነገር ብታደርግ የመምታት የሆነ ነገር እርምጃ መውሰድ ራሱ መብት የላቸውም። ለምን ዝም ተባለ? ለምን ዝምታን መረጣችሁ? በብዙ ነገሮች ዝም እያላችሁ ዝም እያላችሁ እስልምናችን ወዴት እየሄደ ነው?
ካሁን በኋላ ግን ከዚህ የበለጠ ሲመጣ ምን ልታደርጉ ነው? ምን ልትሉ ነው? አሁን ላይ ወጥታችሁ ያልገሰጻችሁት? ሀሩን ሚዲያ ማሻአላህ በብዙ ነገሮች ይራሮጣል። ብዙ ነገር እየተደረገበት፣ ካሜራው እየተሰረቀ፣ እየተደበደበ ብዙ ነገሮችን social media ላይ አምጥቶ ይሰጣል። የእናንተ ዝምታ፣ የእናንተ ፎቶ መነሳት፣ ከመንግስት ስርስር መሄድ ምንድን ነው ትርፉ? እኔም ጥያቄ እንዲመለስልኝ እፈልጋለሁ። እኛ እኮ ካሁን በኋላ እኮ እየፈራን ነው። ካሁን በኋላ ያለው ሰው እኮ ለማግባት ቀርቶ ወንድ ባለፈበት አላልፍም ማለት እኮ አይቀርም። ሴቶች ምን እኔ እኮ ግራ ይገባኛል። እናት ሆና፣ ሚስት ሆና፣ እህት ሆና ይህን ነገር ለአባት እናቷ መመለስ እኮ ይችላል። በሸሪያ ከሆነ ለአባት እናቷ ጠዋት መልሶ መውሰድ እኮ ይችላል፣ መብት አለው። የመግደል ግን መብት ከመግደልም ደግሞ በእንደዚህ በአሰቃቂ ሁኔታ በሚያስጠላ ሰው እንኳን ለማየት ቀርቶ ሰው በራሱ አፍ ለማውራት ቀርቶ ሰው ሲያወራው ራሱ የሚዘገንን ነገር ሰርቶ ለምንድን ነው ሙስሊሙማ ዝም ያለው? ሁሉን አልልም፣ ሁሉን አልልም። ምክንያቱም ደክሞታል። ሰው ፍትህ ጠይቆ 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 ፍትህ ለሴት ልጅ፣ ሴት ልጅ ተጎዳች፣ ሴት ልጅ ተደፈረች፣ ሴት ልጅ ተገደለች፣ እናት ተገደለች ሲባል ማንም እርምጃ የሚወስድ የለም። ግን በሸሪያ በኩል ለምን አትመካከሩበትም? ለምን በወንበር ዙሪያ ቁጭ ብላችሁ እንደዚህ አይነት ነገሮችን ምን ሰራችሁ? መጅሊሱ እኔ ሀቂቃ መጅሊሱ አትንኩብኝ፣ መጅሊሱን አትንኩ የምትሉ ብዙዎች አላችሁ። ግን ምን እየሰራ ነው? ከዚህ በፊት ጉራጌ ዞን ላይ 2000 ተማሪዎች በኒቃባቸው ምክንያት ቤት ሲቀመጡ የሆነ ነገር አላችሁ፣ አናስገባም አሉኝ እንደዚህ አሉ ብላችሁ ተበታትነው ትምህርታቸው መማር ጀመሩ። እምብርታቸው በተቀበረበት ቦታ ተከልክለው ማለት ነው። ዛሬ ላይ ግን ይሄ ነገር ተከስቷል። ለምን በእስልምና እንደዚህ እንደዚህ አይነት ነገር እንደዛ ይሁን ብላችሁ እናንተ የምን ዝምታ ነው? እኔ ወላሂ እኔ ምን ብዬ እንደምናገር አላቅም። ጭራሽ እንኳን ዘገባ ራሱ አልዘገቡም። ዝም ጸጥ ረጭ ነው ያሉት። እኔ ይሄንን መንግስት ለምን እንደፈራችሁት አላቅም። ይሄ መንግስት ለምን እንደተቀመጠም አላቅም። ካልተቀመጠ እኮ እኛ በሸሪያችን ሸሪያ አለን። በሸሪያችን መሰረት በሽማግሌም በምንም በሀገር ጉዳይም ቁጭ ብላችሁ መመካከር አለባት። የሞተችዋ ልጅ ሞታለች፣ ግን ከአሁን በኋላ የሚመጣው ነገር ይሄ ይሄ ነገር ብላችሁ መመካከር አለባችሁ ነው ምለው። እኔ ሀቂቃ በኢትዮጵያ ደረጃ ሰልችቶናል። የኢትዮጵያ ሕዝብ ሰልችቶታል። ነገር ግን የተቀመጠልን ነገር በአግባቡ መች ነው በእስልምና በኩል መች ነው በአግባቡ የምንጠቀመው? ወይስ እንደዚሁ እየተጫጮህን በቃ እንደፈለግን እንደሆንን እንኑር? እስልምናችን ወዴት ገደል እንደሚገባ እያያችሁ ነው። ወላሂ በጣም የሚያሳዝን በጣም ልብ የሚሰብር ነገር ነው። እንደው አባቴን በጣም ነበረ የምወደው ማለት ነው። አሁን ከዚህ ጀምሮ ወላሂ በጣም እየፈራውኝ ነው። በጣም የኢትዮጵያን ሕዝብ እየፈራሁት ነው። ምን እየተካሄደ ነው ያለው? ምን እየሰማን ነው? በየወሩ በየ15 ቀኑ social media ማድመቂያ ሆነን እኮ እኛ በተለይ ሴቶች የ social media ማድመቂያ ሆነናል። በቃ ሰውም እንደ ተራ ነገር አድርጎ ብልግናውም ተረስቶ እንደዚህ የሚያሳቅ ኧረ ምን ብዬ ልናገር? ይሄን ራሱ በቃ የሆነ ተራ ነገር አድርገው ቲክቶክ ላይ ቁጭ ብለው ይወያዩበታል። አንድ ቀን ለሁለት ቀን ከዛ ይረሳል፣ ሌላ አዲስ ነገር ይመጣል። ሰውም ደግሞ ከአዳዲስ ነገሩ ብቻ ነው የሚጓዘው። ይህ ነገር ምንድን ነው? አረ የኢትዮጵያ ሕዝብ ወዴት እየሄድን ነው ብሎ እንኳን ለቁም ነገር ሳይሆን ለ follow፣ subscribe ለመለቃቀም ለእንደዚህ አይነት ነገር ለተራ ነገር አድርገነዋል። ግን ወላሂ ዋጋ የሚያስከፍል ነገር ነው። እያየነው እያለፍነው ያለ ነው። እያንዳንዱ ኡስታዝ ነኝ ሚል፣ ሼህ ነኝ ሚል፣ ለእስልምና ጉዳይ ተቀምጫለሁ የሚል ነገ አማን ላህ ፊት ትጠየቁበታላችሁ። አላህ ዘንድ ትጠየቁበታላችሁ።
አላህን ፈርታችሁ የምትሰሩትን ስራ በአግባባችሁ ስሩ። መንግስት በሚወቀስበት ጊዜ ይወቀሳል፣ በሚሞገስበት ጊዜ ይሞገሳል። አለቀ። አራት ነጥብ።